ሰላም ጤና ይስጥልን የኤክስትሪም ስፖርት ቤተሰቦቻችን፣ አዳዲስና ትኩስ ያልተሰሙ መረጃዎችን ይዘንላችሁ መጥተናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ።
ሪያል ማድሪድ የህዳር ወር የቡድኑ ምርጥ ተጫዋች ይፋ አድርጓል። በዚህም መሰረት ብራዚላዊ ፊት መስመር አጥቂ ሮድሪጎ የሪያል ማድሪድ የወሩ ምርጥ ተጫዋች ተብሎ ተመርጧል። አጥቂው በህዳር ወር በሁሉም ውድድሮች በተደረጉ ስድስት ጨዋታዎች ላይ ስድስት ግብና አራት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። የቶትናሙ የመሃል ሜዳ ተጫዋች ጄምስ ማዲሰን በክረምቱ 105 ሚሊዮን ፓውንድ የዝውውር ዋጋ ወጥቶበት አርሰናል የተቀላቀለው ዴክላን ራይስን ድንቅ ተጫዋች መሆኑን ተናግሯል። ጄምስ ማዲሰን በንግግሩም ዴክላን ራይስ ምርጥ ተጫዋች ነው፣ ነገር ግን የሚጫወተው ለአርሰናል ስለሆነ እጠላዋለሁ ሲል በቀልድ መልክ ለብሔራዊ ቡድን አጋሩ ራይስ ያለውን አድናቆት ለጋዜጠኞች ተናግሯል። የፕሪሚየር ሊጉ መሪ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ሉተን ታውንን ባሸነፉበት ጨዋታ ላይ ቢጫ ካርድ መመልከቱን ተከትሎ ቅጣት እንደጣለበት ተገልጿል። ከማሸነፊያ ግብ በኋላ ደስታውን በገለጸበት ወቅት ካርዱን ያየው ሚኬል አርቴታ በውድድር ዓመቱ ሶስተኛ የቢጫ ካርድ ሆኖ ተመዝግቦበታል። የማሸነፊያ ጎሉ በዴክላን ራይስ አማካኝነት በጭማሪ ደቂቃ ሲቆጠር ደስታውን መቆጣጠር አለመቻሉን የገለጸው ሚኬል አርቴታ ንጹህ ስሜት የነበር፣ ቁጭ ብዬ መመልከት አልችልም ሲል ተደምጧል። በዚህ መሰረት ቡድኑ በመጪው ቅዳሜ ከሜዳ ውጪ በቪላ ፓርክ ከአስቶን ቪላ ጋር በሚያደርገው መርሃ ግብር ላይ ቡድኑን እንደማይመራም ተገልጿል። ከአርሰናል ጋር በተያያዘ የቡድኑ የመስመር ተከላካይ የሆነው ታኬሂሮ ቶሚያሱ ከ4 እስከ 6 ሳምንታት በጉዳት ከሜዳ ሊርቅ እንደሚችል አሰልጣኝ ሚኬል አርቴታ ተናግሯል። መድፈኞቹ ከወልቭስ ጋር ባደረጉት ጨዋታ ላይ ጉዳት አጋጥሞት ሜዳውን ለቆ ለመውጣት የተገደደው ታኬሂሮ ቶሚያሱ ለሳምንታት ከሜዳ ሊርቅ እንደሚችል አሰልጣኝ ሚኬል አርቴታ ከሉተን ታውን ጋር ከነበራቸው ጨዋታ በኋላ በሰጡት ጋዜጣዊ መግለጫ ላይ ለማወቅ ተችሏል። የቀድሞ የማንቸስተር ዩናይትድ እና የሊቨርፑል ተጫዋች የሆኑት ጋሪ ኔቪል እና ጄሚ ካራገር ማንቸስተር ሲቲ በተከታታይ ነጥብ መጣሉን ተከትሎ አራት የሊግ ዋንጫ ለማሳካት የሚያደርገው ጥረት ችላ እያለው እንደሆነ ተናግረው ነበር። በጉዳዩ ላይ አስተያየት የሰጡት የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በበኩላቸው ጋሪ ኔቪል አራት ተከታታይ ዋንጫ ማሸነፍ እንዴት ከባድ እንደሆነ ያውቀዋል። ከባድ ባይሆን ኖሮ ማንቸስተር ዩናይትድ ምርጥ በነበረበት ሰዓት ያደርገው ነበር፣ ግን አላደረገውም ሲሉም ተደምጧል። ፔፕ ጋርዲዮላ ቀጥሎም ጄሚ ካራገር ጭምር ማድረግ አልቻለም፣ ምክንያቱም አንድም የሊግ ዋንጫ ማሸነፍ አልቻለም ሲሉም ተናግሯል። ለፔፕ ጋርዲዮላ ምላሽ የሰጠው ጄሚ ካራገር ሊቨርፑል በሳውዲ አረቢያ ባለቤትነት ተይዞ ቢሆን አንድ የሊግ ዋንጫ ይኖረኝ ነበር ብዬ አስባለሁ። በፕሪሚየር ሊጉም 115 ጊዜ የሚያስከስስ ሕግም እጥስ ነበር ሲል በጨዋታ መልክ ለፔፕ ጋርዲዮላ ምላሹን ሰጥቷል። የላሊጋው ፕሬዝዳንት ዣቪየር ቴባስ የስፔን ላሊጋ ፕሬዝዳንት ሆኖ ለሚቀጥሉት 4 ዓመታት እንዲመሩ በድጋሚ መመረጣቸው ተገልጿል። የ61 ዓመቱ ስፔናዊ ዣቪየር ቴባስ በፕሬዝዳንትነት ምርጫውም ላይ ብቸኛ እጩ እንደነበሩ ተገልጿል። እንደ አውሮፓውያኑ አቆጣጠር ከ2013 ጀምሮ ለ10 ዓመታት ላሊጋውን በፕሬዝዳንትነት የመሩት ዣቪየር ቴባስ ለተከታታይ አራተኛ ጊዜ ኃላፊነቱን ተረክበዋል። አርጀንቲናዊ የስምንት ጊዜ ባላንዶር አሸናፊ ተጫዋች ሊዮኔል ሜሲ የአሜሪካው ታይምስ ጋዜጣ የ2023 የዓመቱ ምርጥ አትሌት በመባል መመረጥ ችሏል። የዓለም ሻምፒዮኑ ተጫዋች ሊዮኔል ሜሲ የታይም ጋዜጣ የዓመቱ ምርጥ አትሌት ሽልማትን ማሸነፍ የቻለ የመጀመሪያው እግር ኳስ ተጫዋች መሆን ችሏል። ሊዮኔል ሜሲ ሽልማቱን ያገኘው ወደ አሜሪካ ካመራ በኋላ በአገሪቱ ላመጣው ከፍተኛ የእግር ኳስ ተጽዕኖ እንደሆነ ተነግሯል። ሊዮኔል ሜሲ ለታይም በሰጠው አስተያየት ወደ ባርሴሎና መመለስ የመጀመሪያ ምርጫው እንደነበር ገልጾ እሱ የማይሳካ በመሆኑ የሳውዲ አረቢያን ጥያቄ ውድቅ በማድረግ ወደ አሜሪካ ማቅናቱን ተናግሯል። ሊዮኔል ሜሲ ቀጥሎም የሳውዲ አረቢያ ቱሪዝም አምባሳደር እንደመሆኑና በአገሪቱ ላይ የተመለከተው ነገር እንዲሁም የሊጉ ፈጣን እድገት ለሱ ሳቢ እንደነበር ገልጾ ለጥያቄው ብዙ አስቦ እንደነበርም አያይዞ ጠቁሟል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ህዳር የወሩ ምርጥ ተጫዋቻቸውን ይፋ አድርጓል። በዚህም መሰረት ቤልጅየማዊ የፊት መስመር ተጫዋች ጀርሜ ዶኩ የማንቸስተር ሲቲ የወርሃ ህዳር የወሩ ምርጥ ተጫዋች በመባል መመረጥም ችሏል።